ምን አጠፋሁ? ዳይመንድን ታውቂዋለሽ? ዳይመንድ ሲመጣ የጠየቅሽው መልሺ። አደይ ታውቂዋለሽ አታውቂውም? አውቀዋለሁ እትዬ። ምን ነው ግን እንዴት ልትተዋወቁ ቻላችሁ? ከእንዴት ነው ወዳጅነት የፈጠርሽው? እትዬ እኔ
ምን ተፈጥሮ ሩታ? ዳይመንድ አደረገ?
የሩታን ስልክ ነጥቆ ደብድቦ ነው የላካት። አንቺ እንዲህ አይነት ወንበዴ ሰዎች
አደይ ምን አደረገች? ዳይመንድን እኔም አውቀዋለሁ። ዳይመንድን አውቀዋለሁ ማለት ደግሞ ለሰራው ስራ ተባብሬዋለሁ ማለት አይደለም።
ዴቭ ተው፣ ለአደይ አታስተባብል። አደይን እኔ እንደ ልጅ ተቀብያት። አደይ፣ ሰሞኑን ያመጣሽው ጸባይ ግን ምንም አልተመቸኝም። የምታስተካክዪውን አስተካክዪ፣ ያለበለዚያ እኔ አልታገስሽም። አሁን በይ ሂጂና ስልኩን ተቀበለሽ አምጪ።
እታለም ተረጋጊ። አደይ ምንም የምታውቀው ነገር የለም።
ተው ዴቭ፣ ለአደይ አሸፋፍንላት። እንደ እናት ስታጠፋ ደግሞ ላስተካክላት ልቆጣት ኃላፊነት አለብኝ። አደይ አንቺ ብዬ ነው፣ እንደ በፊትሽ ይሻልሻል። ይኸውልሽ ሁለተኛ ዳይመንድ ከሚባል ወንበዴ ጋር ቆማለች ብባል ብሰማ ማለት ነው ይቀራልሽ።
ቆይ ማን ይሄን ነገር የነገረሽ? ሩታ ነች?
ዴቭ፣ እሷማ እንግዳ ናት። ይህን ሁሉ ጉድ መች ታውቅና ፍቅር ናት የነገረችኝ። ዳይመንድ ፍቅር አጠገቧ እያለች የሩታን ስልክ ወሰደባት። ልጅ ስታበቂ እንደገና መልስሽን ትጠይቂኛለሽ። ያው ስልኩን ሳይሸጥሽና ተቀበልሽ ነገር እንዳያደርጋት
ሰራተኛ አደይ ድራማ ተለቀቀ። እንግዲህ በጣም ተወዳጅና ምርጥ ድራማ የሆነ በጣም ብዙ ነገር የሚያስተምር ድራማ ነው ማለት ነው። ሰራተኛ አደይ ድራማ በጣም ለየት ያለ ምርጥ ድራማ ነው ማለት ነው። ብዙ ነገር የሚያስተምር ድራማ። እንግዲህ ዳይመንድ የሩታን ስልክ ወሰደባት ማለት ነው። ፍቅር እየለመደችው ሄዳ ከአዴ ጋር ተባብሮ ሌብነት የሚሰራ አዴ ታውቃለች ብላ ሄዳ ለእናቱ ትነግረዋለች ማለት ነው። እንግዲህ አውቃ ተነጋግራ ነው ይሄ ልታደርግ የቻለችው። ምክንያቱም እሷ ብር እየከፈለች እንደዚህ ስለምታሰራ ማለት ነው። በጣም የሚገርም ድራማ ነው። እንግዲህ ፍቅርዬ ተንኮሏ የቀጠለ ነው። እሷ አውቃ ከሩታ ጋር ተባብሮ ተነጋግሮ ነው አዴ እንደዚህ ለማድረግ አስቦ ተመክሮበት ተነጋግሮ ተመካክሮበት ነው ማለት ነው። እንግዲህ ዳይመንድ ቅጥቅጣ አድርጎ ስልኩን ዘረፋት ማለት ነው። እንግዲህ ስልኳን ከወሰዳትም በኋላ ወደ ቤት መታ ስትናገር እንግዲህ የፍቅር እናት አዴ በጣም ተቆጣቻት ማለት ነው። ጥፋት ካየሁብሽ እንደ እናት ልቆጣሽ ላስተካክልሽ እፈልጋለሁ። ሁለተኛ ከእንደዚህ አይነት ሌቦች ጋር ላይሽ አልፈልግሽ። ጸባይሽ ተቀይሯል። አንቺ ወደ ድሮ ጸባይሽ መመለስ አለብሽ እያለቻት ነው ማለት ነው። እንግዲህ አዴ ያው ፍቅር ጠምዳ ስለያዘቻት ብቻ ጭራሽ ከራይል ጋርም ተባብሮ አደን የሆነ ነገር ማድረግ አለብን ብሎ ተነጋግሮ ነው ይሄንን ያመጡት ማለት ነው። እንግዲህ የፍቅርና የራይል ተንኮል ነው ይሄ ማለት ነው። እንግዲህ አንድ ላይ አስቦ ያመጡት የነሱ ሴራ ነው ማለት ነው። እንግዲህ የፍቅር እናት እውነት መስሏት ነው አዴ ላይ እንደዛ ስትጮህ የነበረችው፣ አዴን እንደዛ ስትናገር የነበረችው እውነት መስሏት ነው ማለት ነው። ነገር ግን ነገሮች ሁሉ ውሸት ነው። እነሱ አውቆ የራሳቸው ያሴሩት ሴራ ነው እንጂ አዴ እንደዚህ አድርጋ አይደለም። ነገር ግን የፍቅር እናት የተረዳችበት መንገድ በሌላ ነው። ምክንያቱም ነገረኛ ፍቅር ናት እየነገረችው ማለት ነው። እሷ የተናገረችውን ነው እንግዲህ እናቷ ያመነች ማለት ነው። በጣም አስቸጋሪ ናት ፍቅርዬ፣ እቺ ፍቅርዬ ማለት ነው። ሰራተኛ አደይ ድራማ እንግዲህ በጣም የሚገርም ብዙ ነገር የሚያስተምር ብዙ ነገር ቁም ነገር የያዘ አስተማሪ የሆነ ድራማ ነው ማለት ነው። በጣም ደስ የሚል ድራማ እንግዲህ ሁላችንም በጉጉት ጠብቀን የምንመለከተው ድራማ ነው ማለት ነው። ሰራተኛ አደይ ድራማ እኔ በጣም የምወደው በጣም የሚመቸኝ ድራማ ነው ማለት ነው። በጣም ነው የሚመቸኝ ነገራቸው፣ ነገረ ስራቸው፣ ተንኮለኝነታቸው ራሱ በጣም ነው ደስ የሚለው ማለት ነው። ብዙ ነገር የሚያስተምር ድራማ ነው። ሰራተኛ አደይ ድራማ በጣም ነው ደስ የሚለው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ አለሁ እግዚአብሔር ይመስገን። እናንተም ሰላም እንደምንሆናችሁልኝ ተስፋ አደርጋለሁ። እንዴት ናችሁልኝ? እንኳን በሰላም ወደ ቻናሌ መጣችሁ። እንዴት ናችሁልኝ? Share፣ like፣ subscribe በማድረግ ቤተሰብ ይሁኑ። ሰላማችሁ ይብዛልኝ። ፈጣሪ ሀገራችን ሰላም ያድርግልኝ። ያለንበት ቦታ ፈጣሪ ከክፉ ነገር ሁሉ ይጠብቀን። ሰላማችሁ ይብዛልኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። ሰራተኛ አደይ ድራማ እንግዲህ ሁላችንም እንደ ፍቅር እናት እንዴት እንደሚወዳት እንዴት ደስ እንደምትለኝ ሰራተኛ አደይ ድራማ ተለቀቀ። እንግዲህ በጣም ተወዳጅና ምርጥ ድራማ የሆነ ብዙ ነገር የሚያስተምር ድራማ ነው ማለት ነው። ሰራተኛ አደይ ድራማ በጣም ለየት ያለ ምርጥ ድራማ ነው ማለት ነው። ብዙ ነገር የሚያስተምር ድራማ እንግዲህ ዳይመንድ የሩታን ስልክ ወሰደባት ማለት ነው። ፍቅር እየለመደችው ሄዳ ከአዴ ጋር ተባብሮ ሌብነት ነው የሚሰራ አዴ ታውቃለች ብላ ሄዳ ለእናቱ ትነግረዋለች ማለት ነው። እንግዲህ እሷ አውቃ ተነጋግራ ነው ይሄ ልታደርግ የቻለችው፣ ምክንያቱም እሷ ብር እየከፈለች እንደዚህ ስለምታሰራ ማለት ነው። በጣም የሚገርም እንግዲህ ፍቅርዬ ተንኮሏ እየቀጠለ ነው። እሷ አውቃ ከሩታ ጋር ተባብራ ተነጋግሮ ነው አዴን እንደዚህ ለማድረግ አስቦ ተነጋግሮ ተመካክሮበት ነው ማለት ነው። እንግዲህ ዳይመንድ ቅጥቅጣ አደርጎ ስልኳን ከወሰዳት በኋላ ወደ ቤት ስትናገር እንግዲህ የፍቅር እናት አዴ በጣም ተቆጣቻት ማለት ነው። ጥፋት ካየሁብሽ እንደ እናት ልቆጣሽ ላስተካክልሽ እፈልጋለሁ። ሁለተኛ ከእንደዚህ አይነት ሌቦች ጋር ላይሽ አልፈልግሽ። ጸባይሽ ተቀይሯል። አንቺ ወደ ድሮ ጸባይሽ መመለስ አለብሽ እያለቻት ነው ማለት ነው። እንግዲህ አዴ ያው ፍቅር ጠምዳ ስለያዘች ብቻ ጭራሽ ከራይል ጋርም ተባብሮ አደን የሆነ ነገር ማድረግ አለብን ብሎ ተነጋግሮ ነው ይሄንን ያመጡት ማለት ነው። እንግዲህ የፍቅር የራይል ተንኮል ነው ይሄ ማለት ነው። እንግዲህ አንድ ላይ አስቦ ያመጡት የነሱ ሴራ ነው ማለት ነው። እንግዲህ የፍቅር እናት እውነት መስሏት ነው አዴ ላይ እንደዛ ስትጮህ የነበረችው፣ አዴን እንደዛ ስትናገር የነበረችው እውነት መስሏት ነው ማለት ነው። ነገር ግን ነገሮች ሁሉ ውሸት ነው። እነሱ አውቆ የራሳቸው ያሴሩት ሴራ ነው እንጂ አዴ እንደዚህ አድርጋ አይደለም። ነገር ግን የፍቅር እናት የተረዳችበት መንገድ በሌላ ነው። ምክንያቱም ነገረኛ ፍቅር ናት እየነገረችው ማለት ነው። እሷ የተናገረችው ነው እንግዲህ እናቷ ያመነች ማለት ነው። በጣም አስቸጋሪ ናት ፍቅርዬ፣ እቺ ፍቅርዬ ማለት ነው። ሰራተኛ አደይ ድራማ እንግዲህ በጣም ብዙ ነገር የሚያስተምር፣ ብዙ ነገር ቁም ነገር የያዘ አስተማሪ የሆነ ድራማ ነው ማለት ነው። በጣም ደስ ሁላችንም በጉጉት ጠብቀን የምንመለከተው ድራማ ነው ማለት ነው። ሰራተኛ አደይ ድራማ እኔ በጣም የምወደው በጣም የሚመቸኝ ድራማ ነው ማለት ነው። በጣም ነው የሚመቸኝ ነገራቸው፣ ነገረ ስራቸው፣ ተንኮለኝነታቸው ራሱ በጣም ነው ደስ የሚለው ማለት ነው። ብዙ ነገር የሚያስተምር ድራማ ነው። ሰራተኛ አደይ ድራማ በጣም ነው ደስ የሚለው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁ እግዚአብሔር ይመስገን። እናንተም ሰላም እንደምንሆናችሁልኝ ተስፋ አደርጋለሁ። እንዴት ናችሁልኝ? እንኳን በሰላም ወደ ቻናሌ መጣችሁ። እንዴት ናችሁልኝ? Share፣ like፣ subscribe በማድረግ ቤተሰብ ይሁኑ። ሰላማችሁ ይብዛልኝ። ፈጣሪ ሀገራችን ሰላም ያደርግልኝ። ቦታ ፈጣሪ ክፉ ነገር ሁሉ ይጠብቅ። ሰላማችሁ ይብዛልኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ሰራተኛ አደይ ድራማ እንግዲህ ሁላችንም እንደምንወደው በጣም ደስ የሚል ድራማ የፍቅር እንዴት ወዳት እንዴት ደስ እንደምትለኝ።
እንግዲህ ሰራተኛ አደይ ማለት ያው ሰው ቤት የሚሰራው ሰራተኛ ወክላ የምትሰራ ማለት ነው። ብዙ ነገር የምታስተምረን፣ ሰዎች ሲቆጡንም በምን ትዕግስት፣ በምን ዘዴ፣ በምን ብልሃት ማሳለፍ እንዳለብን
ላይ ድራማቸው በጣም ብዙ ነገር ያዘለ ድራማ ነው ማለት ነው። ብዙ ተምረን ድራማ ነው። እንደዚህ አይነት አስተማሪ ድራማ ይዛችሁ ስለቀረባችሁልን እናመሰግናለን።